ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እሺ፣ ዛሬ እንግዲህ ይዤላችሁ የመጣሁት በሳምንት አንዴ እንዴት አድርጌ ፀጉሬን እንደምንከባከብ ነው። በጣም እንዲበዛልንና እንዲሁም ደግሞ ፀጉራችን እንዲረዝምልን፣ የተሰባበሩት ፊት ለፊት የተሰባበሩት ፀጉራችን ለመንከባከብ ከመታጠባችን በፊት ምን ማድረግ እንዳለብን ያው ዛሬ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። የሚያስፈልገን በጣም ቀላል ነው። ቤት ውስጥ የምናገኛቸው አቮካዶ፣ በጣም የበሰለ አቮካዶ ቢሆን የተመረጠ ነው። ሙዝም ደግሞ እንደዛው በጣም የበሰለ ቢሆን የተመረጠ ነው ማለት ነው። የኔ እንኳን በደንብ አልበሰለም። እንዲሁም ደግሞ የወይራ ዘይት፣ ያው ዘይት ዘይቱን ይሉታሉ እነሱ፣ እሱን በመጠቀም በዚች በመፍጨት እቀባለሁ ማለት ነው። እንዴት አድርጌ እንደምጠቀመው አሁን አሳያችኋለሁ። አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። ያው ፀጉሬ ብዛት ስላለው ሙሉውን እጠቀማለሁ። በጣም ፀጉራችሁ ስስ ከሆነ ግን እናንተ ግማሽን መጠቀም ትችላላችሁ። እና ለዛሬ ግን ሙሉውን ተጠቅሜ ያሳያችኋለሁ ማለት ነው። ያው እንደነገርኳችሁ በጣም በስሏል። ለምሳሌ አቮካዶ ቤት ውስጥ ካለን እንዲሁም ደግሞ ሙዝ ምናምን ቤት ውስጥ ካለን ብዙውን ጊዜ በጣም ሲበስል የተበላሸ መስሎን እንጥላለን። ከመጣል ግን እንጠቀመው የተሻለ ነው ብዬ ነው የምመክራችሁ ማለት ነው። በሳምንት አንዴ ፀጉራችሁን ከመታጠባችሁ በፊት 30 ደቂቃ ካቆያችሁት በጣም አሪፍ ነው። እና ስትታጠቡ ደግሞ ለብ ባለ ውሃ ታጠቡ። በጣም የሞቀ ውሃ ከሆነ ፀጉራችን ውስጥ ያለውን ቅባት ወይም ደግሞ እርጥበቱን ይዞት ይወጣል ማለት ነው። በጣም ብትችሉ በጣም ትኩስ የሆነ ውሃ ባትጠቀሙ ይመረጣል ማለት ነው። ከዚህም በፊት በሰራሁት ቪዲዮ ላይም ነግሬያችኋለሁ እንዲህ ፀጉራችሁ መታጠብ እንዳለባችሁ። ለዛሬም እንግዲህ በነገራችን ላይ ያው ሙዙ የኔ ገና ጠንካራ ነው። በጣም የበሰለ ቢሆን ጥሩ ነው ማለት ነው። እዚህ ላይ አሁን ያው ዘይት አለኝ፣ ዘይቴን አረጋለሁ ማለት ነው። ከዛን ይሄን አብረን እንፈጫለን። ያው ይበላል፣ ንጹህ ነው፣ ይሄ ምግብ ነው በአጠቃላይ ማለት ነው። ሆድ ውስጥ ቢገባም አይጎዳም። ፀጉራችንን ብንቀባም ጉዳት የለውም ማለት ነው፣ ጎንዮሽ ጉዳት። ይሄን ይመስላል ማለት ነው። በጣም ወፍራም ነው፣ ግን በጣም ስለፈጨሁት ምንም አይነት እንትን የለውም ማለት የተቆራረጠ ስለሌለው እንደ ቅቤ መቀባት ይቻላል። ከዛም በኋላ ከ30 ደቂቃ በኋላ ታጠቡት። ከፈለጋችሁ እዚህ ላይ እንቁላል መጨመር ትችላላችሁ። እኔ ያው ስለማልፈልግ ነው ማለት ሽታውን ስለማልችል ነው እንጂ እንቁላል ከዚህም በፊት ተቀብታችሁ የምታውቁ ከሆነ እንቁላል እዚህ ላይ ብትጨምሩ more የተሻለ ነው ማለት ነው። እና አንድ እንቁላል አድርጋችሁበት መቀባትም ትችላላችሁ፣ እንዲህ መቀባት ትችላላችሁ። አሁን አብረን እንቀባለን። አብራችሁን ቆዩ። ውስጥ ውስጡን እንደዚህ ከፈት እያደረጋችሁ መቀባት እንደዚህ፣ ከዛም ከላይም እንደዚህ ከፍ እያደረጋችሁ መቀባት ነው። ይህም እንደዚህ ሁሉንም ማሳጅ ማድረግ መቻል አለባችሁ። ይሄኛውን እንደዚህ ከስር check አድርጋችሁ ሁሉንም ቦታ።
በጣም ስስ ስለሆነ ብዙም አትፈልግም ማለት ነው። እና ግን እንደዚህ እያደረግን እንቀባለን።
ቅቤ ያለሽ?
አዎ ቅቤ። እኔ ያው ቅድም እንዳያችሁት ብቻዬን የተቀባሁት፣ እዚህ ጋር ግን በደንብ አድርጌ ውስጥ ውስጡን ማሳጅ እያደረኳት እቀባታለሁ ማለት ነው። እዚህ ጋር ስላለ እንዲህ ማሳጅ ይቻላል።
ደስ ሲል።
እንግዲህ ይሄ እንግዲህ እንዳያችሁት ሙሉ አቮካዶ ነው የሚፈልገው፣ ረዥም ስለሆነ እንጂ ስስ አይደለም። ፀጉራችንን ማሳጅ ማድረግ መቻል አለብን። ያው እንደዚህ በጥፍር መቆፈር ሳይሆን እንደዚህ ማሳጅ በጣም አስፈላጊ ነው። የደም ስሮቻችን እንዲዘዋወሩ ይረዳል ማለት ነው። የደም ስሮቻችን ተዛወሩ ማለት ደግሞ እጅግ በጣም አስፈላጊ ነው ለፀጉር እድገትም እንዲሁም ደግሞ ለእኛም ለጤንነት።
ይሄን ጥረግ ጨምሯል።
ጫፉ ላይ ሳይሆን ፊት ለፊቱ እስኪ። ቅዝቃዜው ምናምን እጅግ በጣም ደስ ይላል።
ደስ ሲል
ይሄ ያው በነገራችን ላይ ይሄ ለፀጉራችን ለመጠቀም ብቻ ነው የምንጠቀመው ማለት ነው። ደግሞ እየተበላበት እንዳትሉ።
እና ተጠቀሙ፣ በጣም አሪፍ ነው። እኔ መጠቀም ከጀመርኩ ገና የዛሬ አራተኛ ቀኔ ነው። በጣም ብዙ ለውጥ አግኝቻለሁ።
በነገራችን ላይ
ፀጉሬ ስስ ነበረ እና አሁን በጣም በዝቶልኛል እና ተጠቀሙ።
አዎ እሷ ያው እዚህ ነው መጠቀም የጀመረችው ነግራት እጅግ በጣም አዎ በጣም ለውጥ አለው።
እኔ ምንም አልጠቀም ለፀጉሬ። እና ወድጄዋለሁ በጣም።
በጣም ማለት ነው ለውጥ አይታበታለች። ፀጉሯ ረዥም ነው ግን ስስ ነበረ። አሁን ግን በቃ የሌለ እየበዛላት ነው። የኔ እንግዲህ
እና ተጠቀሙ። የእሷ ብዛት አለው በጣም።
አዎ፣ ብዛት አለው ግን ያው ቆርጧለሁ እኔ ከዚህም በፊት እንደነገርኳቸው። አሁን ግን አልቆርጥም። እስኪ እናያለን። ለእንቁጣጣሽ ነበር የተቆረጥኩት። አሁን እስከሚመጣ እንቁጣጣሽ ገና 5 ወር ነው።
አዎ ገና ነው። አዎ 5 ወር ነው።
እና እንወዳቸዋለን። ታጥበን ተመልሰን እንመጣለን ማለት ነው። አብራችሁኝ እንድትሆኑ በአክብሮት ጋብዘን።
እንደዚህ ሲያዝ አይሞላም ነበረ። አሁን ግን ሞልቶልኛል። እንደዚህ ሲይዘው እና በጣም ምርጥ ነው፣ ተጠቀሙት። ፀጉሬ እንደዚህ ብዛት አልነበረው፣ አሁን በጣም አሪፍ ሆኖልኛል። እኔ ተመችቶኛል